ጀምሮ ያለውን እናየዋለን ማለት ነው። ከዚህ ላይ ብዙ ትምህርቶችን እናገኛለን። ለቅዱሳን ስለሚሆነው አገልግሎት ይላል ቅዱስ ጳውሎስ። ቅዱሳን ያላቸው እነማን ናቸው? የተራቡ የጠሙ፣ ምንም የሚበሉት የሚጠጡት የሌላቸው፣ የሚለብሱት የሌላቸው ድሆችን፣ እነዛ ደግሞ በስጋ ድሃ ይሁኑ እንጂ በመንፈስ ግን ሀብታሞች ናቸው። አዎ፣ የሚቀበሉ ሰዎችን መጸለይ እንዳለባቸው በዚህ ውስጥ እንማራለን። የሚቀበሉ ሰዎች ተቀብለው ሰውየውን ብቻ አመስግነው መሄድ የለባቸውም። አሁን አንዳንድ ሰዎች ሲመሰገኑ ደስ ብሏቸው ይሄዳል። ይህ ዋጋ ማጣት ነው። በቃ ምስጋና የሚፈልጉ ሰዎች አሉ። ለምስጋና ይህ ከሆነ ከንቱ ይሆናል ማለት ነው። የሚፈለገው ትልቁ ነገር ዋጋ ከእግዚአብሔር እንድንቀበል፣ የተቀበሉ ሰዎች ደግሞ እንዲጸልዩልን ነው። አሁን እነዛ የተቀበሉ ሰዎች እግዚአብሔርን ማመስገንና ስለሰጧቸው ሰዎች ሊጸልዩላቸው ይገባል ይላል። አሁን የሚጸልዩ ሰዎች ለማይጸልዩትም ግዴታ ማለት ከተራበ መስጠት ይህ ከእግዚአብሔር ዋጋ ያሰጣል። ግን የሚቀበሉ ሰዎችም እነሱ ስራ እንዳላቸው የሚያመለክት ነው። ስራ አላቸው። መጸለይ እየቻሉ ካልጸለዩ ከባድ እንትን አላቸው ማለት ነው፣ ወቀሴታ አለባቸው ማለት ነው። ለቅዱሳን ስለሚሆነው አገልግሎት ልጽፍላችሁ አያስፈልግምና ይላል። ቅዱስ ጳውሎስ ስለ ቆሮንቶስ ሰዎች አመስግኗቸዋል። ልጽፍላችሁ አያስፈልግም አለ። እናንተ ደጋጎች ናችሁ፣ ምንም አታሳፍሩኝም፣ ያልኳችሁን ነገር ሁሉ ትፈጽማላችሁ፣ ትረዳላችሁ። ገንዘባችሁን አይደለም ዓይናችሁን እንኳ አውጥታችሁ ስጡኝ ብላችሁ ትሰጡኛላችሁ ብሎ እስካመሰግናቸው ድረስ በጣም የቆሮንቶስ ሰዎች ቅዱስ ጳውሎስ አመስግኗቸዋል ማለት ነው። ምንድን ያለው? ለቅዱሳን ስለሚሆነው አገልግሎት ልጽፍላችሁ አያስፈልግምና ይላል። በጎ ፈቃዳችሁን አውቄአለሁና ይላል። እግዚአብሔር አምላካችን በጎ ፈቃድ በጎ ልቦና ይስጠን። ስለዚህም አካይያ ከአምና ጀምሮ ተዘጋጅቷል ብዬ ለመቄዶንያ ሰዎች ስለ እናንተ በእናንተ እመካለሁ። አዎ፣ ስለ ቆሮንቶስ ሰዎች ቅዱስ ጳውሎስ ለመቄዶንያ ሰዎች ነግሯቸው ነበረ፣ ማለት ደግነታቸውን። እና እነዛ የአካይያ ሰዎች ወደ ቆሮንቶስ ስለሚመጡ እኒህ ሰዎች ሲመጡ እንደነገርኳችሁ ሆናችሁ እንድትገኙ፣ እኔ የማፍር አይደለም እናንተ እንዳታፍሩ፣ ወይም እናንተ እንዳታፍሩ አይደለም፣ በእናንተ አምናለሁ እኔ እንዳላፍር። አያችሁ፣ ሰዎች እንኳን እንዴት አንድ ነገር ጎድሎ ሲገኝ እንዴት በሰዎች ፊት እንዴት እንደምናፍር በእግዚአብሔር ፊት ምን አይነት ይሆን? ቅንነታችሁም የሚበዙትን ይላል። ቅንነታችሁም የሚበዙትን አነሳስቷል። ምን ይላል? እየሰማችሁ ነው? ቅንነታችሁ ብዙዎችን አነሳስቷል። አዎ፣ በዚህ ዘመን ብዙ ሰዎች አሉ እኮ በሰው ሀገር የሰው ኃይል እየተገረፉ ስንት ደማቸውን ወዛቸውን አንጠፍጥፈው ለቤተ ክርስቲያን ለተቸገሩ እውነት ምን አይነት ዋጋ እግዚአብሔር አምላካችን ክብሩን ያድልልን። አሜን አትሉ? አዎ፣ በዚህም አላችሁ ብዙ ጊዜ በተለይ ቢሩት ብዙ ጊዜ ሲመሰገን ነው የምንሰማውና ይህ ፍሬ ማፍራት ማለት እንደዚህ ነው። ብዙዎቹ ላንሆን እንችላለን። በተወሰኑ ሰዎች ግን ሁላችን እንመሰግናለን ማለት ነው። እና በዚህ ዘመን ብዙዎችም ይህን ነገር የሚያደርጉ አሉ። በእውነት በእግዚአብሔር ዘንድ ክቡራን ናቸው። በሰዎችም ዘንድ ብዙ ላይታወቁ ይችላሉ። ቢታወቁም ባይታወቁም ምንም ችግር ማለት ምንም አያመጣም። ግን በዘመኑ ብዙ ሰዎች እንዳሉ ጭምር ልንገነዘብ ይገባል ለማለት እፈልጋለሁ። ብዙዎችም እነዛን መከተል ያስፈልጋል ወገኖች። ምናልባት ከዛ የሚያደርስ ሰው ላይኖር ይችላል። አሁን ሰው በአብዛኛው አይደርስም የሚል ሀሳብ ነው። ይህ ትክክለኛ ነው? ታምናላችሁ? እሺ። እና ይህንን ነገር ከታመንበት ሁላችንም ይህንን ነገር ብንሳተፍ ጥሩ ነው የሚለውን እናገራለሁ ማለት ነው። እንግዲህ ነገር ግን ለእነርሱ እንዳልሁ የተዘጋጃችሁ ትሆኑ ዘንድ፣ ለእነርሱ እንዳልሁ የተዘጋጃችሁ ትሆኑ ዘንድ በዚህም ነገር ስለ እናንተ ያለው ትምክህታችን ከንቱ እንዳይሆንብን ወንድሞቻችን ልካለሁ። ምናልባት የመቄዶንያ ሰዎች ከእኔ ጋር ቢመጡ ያልተዘጋጃችሁ ሆናችሁ ቢያገኟችሁ እናንተ እንዳታፍሩ አልልም። እኛ ግን በዚህ እምነታችን እንድናፍር አይሁን። እንግዲህ እንደ በረከት ሆኖ ከስስት የማይሆን፣ እንደ በረከት ከስስት የማይሆን ይህ የተዘጋጀ ይሆን ዘንድ አስቀድሞ ወደ እናንተ መጥተው አስቀድማችሁ ተስፋ የሰጣችሁትን በረከት አስቀድመው እንዲፈጽሙ ወንድሞች እንሆን ዘንድ እንዲያስፈልግ አሰብሁ ይላል። ይህንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይሁን ይላል። እንግዲህ በጥቂት የዘራ በጥቂት ያጭዳል፣ በብዙ የዘራ ብዙ ያጭዳል። ቅድም እንዳልነው ትንሽ የዘራ፣ አንድ ቁና የዘራ 10 ቁና ያው በጥቂት አጨደ ማለት ነው። አንድ ማድጋ የዘራ ደግሞ 10 ማድጋ በብዙ አጨደ ማለት ነው። እንግዲህ እንደዚሁ ደግሞ ክብር፣ ብዙ ክብር፣ በረከት፣ ብዙ በረከት፣ ብዙ ጸጋ ክብር ከእግዚአብሔር የሚገኝ መሆኑን በዚህ ይገልጽልናል ማለት ነው። ይህ መስጠት ግን ይላል ምን አለ? ስንሰጥ በበረከት የሚዘራ በበረከት ደግሞ ያጭዳል ካለ በኋላ በደስታ የሚሰጥ ይላል። በደስታ የሚሰጥ እያንዳንዱ በደስታ የሚሰጠውን ይወዳልና ይላል። እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይሁን ይላል። በሐዘን ወይም በግድ ይህ ከሆነ ዋጋ ቢስ ይሆናል ማለት ነው። ሌባ ወንበዴ ቀምቶ እንደወሰደበት ሳይወድ ሳይፈቅድ ሌባ ወንበዴ እንደወሰደበት አድርጎ የሚያስብ ከሆነ፣ ሲሰጥ በደስታ የማይሰጥ ከሆነ፣ እያዘነ የሚሰጥ ከሆነ፣ እንግዲህ የምናዝነው ምን ሲሆን ነው? ገንዘባችን በቃ በከንቱ ወድቋል ብለን ስናስብ ነው የምናዝን ማለት ነው። ወንበዴ ሲወስድብን ነው የምናዝን። እኛ ወደን ፈቅደን በደስታ የምንሰጠው ግን የበለጠ ዋጋ ስለምናገኝበት በደስታ ልበ ሙሉ በመሆን መስጠት እንጂ እየተጠራጠርን እያዘነ የምንሰጥ ከሆነ ደግሞ ዋጋ እንደሌለው ቅዱስ ጳውሎስ በዚህ መልእክት ይነግረናል ማለት ነው። ምን አለ? እያንዳንዱ በደስታ ይስጥ ይላል። በሐዘን ወይም በግድ አይደለም ይላል። አዎ ይህን በተመለከተ ማነው አንድ ታላቅ አባት መጀመሪያ ማስተዋል እንዳለበት፣ ከሰጠ በኋላ ማዘን እንደሌለበት በገለጠ ቅዱሳን የምንሰማው ሁልጊዜ አንድ አለ። እንግዲህ ታውቁታላችሁ፣ ልገልጽ አልፈልግም። መጀመሪያ ማሰብ ያስፈልጋል። አስበን ይጠቅምናል፣ ከእግዚአብሔር የበለጠ በረከት ዋጋ አገኛለሁ ብለን መጀመሪያ አስበን ከሰጠነ በኋላ ስንሰጥ ደግሞ በቃ ሙሉ ልብ ሆነን እንድንሰጥ። አዎ ይህን የሰጠን አቅሙን፣ ጉልበቱን፣ ጤናውን፣ ሕይወትን ከዛ በበለጠ ደግሞ በረከትን የሰጠን እግዚአብሔር ነው። የሰጠን ደግሞ ለሌላቸው እንድንሰጥ እግዚአብሔር ይፈቅዳል ይወዳል ብለን ይህንን አስበን በደስታ የምንሰጥ ከሆነ ዋጋ አለን ማለት ነው። መዝሙረኛው ዳዊት ምን ይላል? በተነ ለምስኪኖችም ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪም ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁን ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና፣ የምስጋና ምክንያት ይላል። የተራቡ፣ የተጠሙ፣ የተራዙ ሰዎች አጥተው ወደ እግዚአብሔር በሚጮሁበት ጊዜ ያላቸው ሰዎች ሲሰጧቸው ማን ነው የሚያመሰግኑ? ማን ያመሰግናሉ? እግዚአብሔርን ያመሰግናሉ። አዎ፣ በምክንያት እናንተ በምትሰጧቸው ምክንያት የተራቡ ሲጠግቡ፣ የተጠሙ ሲረኩ፣ የተራዙ ሲለብሱ በእናንተ ምክንያት እግዚአብሔር ይመሰገናል ማለት ነው። አያችሁ፣ በመስጠታችሁ ዋጋ አላችሁ። እነዛ ደግሞ ተሰጥተው እግዚአብሔርን ሲያመሰግኑ እግዚአብሔርን አስመሰግናችሁት ማለት ነው። በእናንተ ምክንያት ለእግዚአብሔር የምስጋና ምክንያት የሚሆነውን ነገር፣ የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታስቡ በሁሉ ነገር ባለጠጎች ትሆናላችሁ ይላል። በሁሉ ነገር ምን ትሆናላችሁ? ባለጠጎች ትሆናላችሁ። ይህንን እኮ ነው እንደ ቀላል ነገር ያየነው ወገኖች። የሚጠቅመንን ነገር እኮ ነው እንደ ቀላል የምናየው። በሁሉ ነገር በስጋዊም በመንፈሳዊም ባለጠጎች ትሆናላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለምና ይላል። የሚሰጥ ብቻ አይደለምና ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ፣ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱንና ሁሉንም።